በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በወደደን ባከበረን እስከዚህ ሰዓት ባደረሰን በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ላለሁ። ለመጀመሪያ ጊዜ በእንደዚህ አይነት መልኩ ወደ እናንተ ስመጣ ዛሬ ደስ እያለኝ ነው። እነሆ ቀደም ብዬ ጠዋት ላይ ዛሬ መጋቢት 23 የሰማዕቱ የሊቀ ሰማዕታት የቅዱስ ጊዮርጊስ ዕለት በተመለከተ እኔም የተወለድኩበት ወደዚች ምድር የመጣሁባት ናት ብዬ ፌስቡክ ገጽ ላይ በጻፍኩት መሰረት ሁላችሁም ለእኔ መልካም የሆነውን ምኞታችሁን፣ መልካም የሆነውን ቃላችሁን ስለ ጻፋችሁልኝ፣ ስላስቀመጣችሁልኝ እኔ ደግሞ በድምፅ ልምጣ ወደ እናንተ ብዬ ብቅ ብያለሁ። ከልብ ዝቅ ብዬ እግዚአብሔር ይስጥልኝ እላለሁኝ። ያን ጊዜ በታመምኩ ባመመኝም ሰዓት በጸሎታችሁ ከጎኔ የሆናችሁ ለዛሬ ለመድረስ የእናንተም ጸሎት አስተዋጽኦ አለውና በዚህ አጋጣሚ አሁንም እግዚአብሔር ይስጥልኝ። በያላችሁበት እግዚአብሔር ይጠብቅልኝ። ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ከሁላችን ጋር ይሁንልን እላለሁ። ለአገልግሎት ከቆምኩ በኋላ የዘመርኩት ዝማሬ አለ ቁጥር 5 ላይ ላልጨርሰው እችላለሁ፣ ግን አንድ አዝማችና አንድ ስንኝ ብዬ እጨርሳለሁ። ላገልግል ጌታ እድሜ ከሰጠኸኝ፣ ኃይልና ብርታትን ጉልበትም ከሆንከኝ፣ የማልጠቅም ስሆን ለዚህ ከጠራኸኝ፣ መንፈሳዊ ትጥቄን ጌታ ሆይ አጽናልኝ። ላገልግል ጌታ እድሜ ከሰጠኸኝ፣ ኃይልና ብርታትን ጉልበትም ከሆንከኝ፣ የማልጠቅም ስሆን ለዚህ ከጠራኸኝ፣ መንፈሳዊ ትጥቄን ጌታ ሆይ አጽናልኝ። እንግዳ ስሆን እንደ አባቶቼ አንተን መረጥኩ ሁሉንም ትቼ፣ ያኔ ስጀምር ከኔ ጋር እንዳለ አምናለው ጌታ ፍጻሜም ነህ። ያኔ ስጀምር ከኔ ጋር እንዳለ አምናለው ጌታ ፍጻሜም ነህ። ላገልግል ጌታ እድሜ ከሰጠኸኝ፣ ኃይልና ብርታትን ጉልበትም ከሆንከኝ፣ የማልጠቅም ስሆን ለዚህ ከጠራኸኝ፣ መንፈሳዊ ትጥቄን ጌታ ሆይ አጽናልኝ። በሰጠኸኝ መክሊት ሰርቼ እጥፍ ድርብ ዋጋን አግኝቼ፣ ምሳሌ አድርገኝ አምላክ ያደራ፣ መልካሙን ፍሬ በሕይወቴ ላፍራ። ምሳሌ አድርገኝ አምላክ ያደራ፣ መልካሙን ፍሬ በሕይወቴ ላፍራ። ላገልግል ጌታ እድሜ ከሰጠኸኝ፣ ኃይልና ብርታትን ጉልበትም ከሆንከኝ፣ የማልጠቅም ስሆን ለዚህ ከጠራኸኝ፣ መንፈሳዊ ትጥቄን ጌታ ሆይ አጽናልኝ። ከፀሐይ በታች ርስት የለኝም፣ የማየው ሁሉ ዘላቂ አይደለም። አንተ ብቻ ነህ አክሊሌ ክብሬ፣ ይኸው ነው ትርፌ ቤት መኖሬ። አንተ ብቻ ነህ አክሊሌ ክብሬ፣ ይኸው ነው ትርፌ ቤት መኖሬ።
ላገልግል ጌታ ዕድሜ ከሰጠኸኝ፣ ኃይልና ብርታትን ጉልበትም ከሆንከኝ፣ የማልጠቅም ስሆን ለዚህ ከጠራኸኝ፣ መንፈሳዊ ትጥቅን ጌታ ሆይ አጽናልኝ። እግዚአብሔር ከሁላችን ጋር ይሆንልን። አመሰግናለሁ።